ለእኔ እንግዲህ አሁን በዚህ ዓመት ከሰማኋቸው ነጠላ ዜማዎች በጣም ጥሩ ቦታ ላይ አስቀምጠዋለሁ። አሪፍ ነው ነው የምለው። እናንተስ? ማይላንዶ ጸገነትና አስጌን ወደ መድረኩ ባካችሁ። አዎ አስጌና ጸጌ፣ እንደውም ብዙ ሰዎች ሻኪራ ናት አይደለችም። እኔ አሁን አማርኛ መናገርሽን እርግጠኛ ለመሆን የጠራ ወላይትኛ ነው አይደል?
ወላይትኛ ነው።
ማሄ ምን ማለት ነው አልገባኝም።
ማሂላንዶ ማለት የነብር ቆዳ ነው። በነብር ቆዳ ተጎናጽፎ ውብ ሆኖ ያ
እሱ በነብር ላይ ነብር ማለት ነው። ቆዳው ነው እንግዲህ አልገባኝም።
ናልኝ ነብር መስለ አንበሳ መስለ
ናልኛ
በነብር
ናልኝ ምናምን ነው የምትለው። እኔ ደግሞ ያው
ትመጣለህ። Wow! አይ ደስ ትላላችሁ። እኔ እንደውም ዝም በቃ አዲስ ሙሽሮች interview ማድረግ ነው መሰለኝ። እንደዚህ አይነት ነገር አየሁብህ አስጌ።
ካልክ ምን አደርጋለሁ?
ካልክ እቸገርልሃለሁ። Wow! አግብተሻል?
አላገባውም ለአሁን ግን አዎ አስቤያለሁ።
ለበኋላስ? ለአሁን አላገባው። መንገድ ላይ ነሽ?
አዎ።
ወደ ትዳሩ
አይ ማለት አሚን አሁን ነፃ ነኝ።
ነፃ ነሽ?
ማውራት የምፈልገው ስለ ሙዚቃዬ ብቻ ነው። ለምን ምንም ነገር
ስለ ትዳር አትጠይቀኝ ነው። መልሱም መልሰዋለች። አሁን ነፃ ነኝ፣ ማንም የለም፣ ስለ ሙዚቃ ብቻ አውራ አንተ።
ምክንያቱም በጣም በአሁኑ ሰዓት በጣም ደስተኛ ነኝ። ከብዙ ልፋት በኋላ የተገኘ ውጤት ነው።
ውጤት ነው።
አዎ እና በጣም ደስተኛ ነኝ። ስለዛ ሙዚቃዬን ማጣጣም ብቻ ነው የምፈልገው።
የግል ህይወቴን አልፈልግም።
ደስታዬን፣ አዎ ደስታዬን ማጣጣም ነው የምፈልገው።
አዎ አሜሪካን ሀገር ነው የምትኖር?
አዎ።
መተሽ ነው ይሄን ዘፈን የሰራሽው?
አዎ።
ካሁን በፊት ይሄ ነጠላ ዜማ የመጀመሪያሽ ነው ወይስ ሌሎች ዘፈኖች አሉሽ?
አይደለም። አዎ አሉኝ በእውነት እና አልበምም ጨርሻለሁ።
ተይ እንጂ። ገና የሚወጣ
የሚወጣ ነው። ከ3 ምናምን ዓመት በፊት አልቆ ማለት ነው ገበያ ላይ ውሎ ነበር ለአንድ ሳምንት።
እሺ።
ከዛ ተሰበሰበ፣ አሰበሰብኩት።
ኦ ምን ነው?
አሚን እኔ እዚህ ስለማልኖር የወጣበት መንገድ እና ሁሉም ነገር ትክክለኛ አልነበረም እና ስለዛ እንዲሰበሰብ አደረኩትና እንደገና በአዲስ መልክ አሁን እየተሰራ ነው በደንብ።
አሃ ኦ እንደ አዲስ በደንብ።
አዎ ሊጨመር ነው።
ኦ ስለዚህ ወጥቷልም አልወጣምም ሊባል ይችላል ማለት ነው። አንዳንዶች ከገዙት እጃቸው ላይ አለ።
አንድ ሳምንት Ethiopian Airlines ለምሳሌ እንትን ላይ እየሰማሁት ነው የመጣሁት።
አንድ ሳምንት አለ ብቻ። የራስሽን አልበም።
አዎ
ኦ እኔ ጸገነት ሲባል ግን ማይላንዶ በዚህ ዘፈን ነው ለኔ
አዎ ይሄኛው
ያንን ላስታውሰው አልችልም። ብዙ ሰዎችም የሚያውቁት ይሄን ዘፈን ይመስለኛል።
ትክክል።
እንዴት ተጣምራችሁ?
እኔም አላቃትም፣ በእውነት አላቃትም። ምንም ላይ አይቻትም አላቅም።
እኔ ግን በጣም አድናቂው ነኝ።
እኔ ሰው ማስቸገር አልወድም በእውነት። አይ ማለት በቃ ጊልዶ ይሄን ሙዚቃ ሲሞክርላት ሰማው እና ሰማው አሪፍ ነገር ነው። እኔ ለራሴ ነው ቁጭ ብዬ ሙዚቃውን እየሰማው ሳንጎራጉር ወይኔ ይሄ ነገር ትላለች እሷም ጊልዶም እና አዎ አይነት በቃ ጸሎቴ ምናምን አለች።
እንደው ብትገባ
ከዛ በኋላ
ጸሎቴ ሰመረ ተሳካ ተባለ። Wow! ከዛ
እንጂ አላቃትም፣ ከማይላንድ በፊት አላቃትም
ለነገሩ እሱም ይመስለኛል
አዎ በጣም በጣም ለዛ ነው በጣም ደስተኛ ነኝ።
በጣም አሁን ዝና እንዴት ነው ዝና አሁን?
አሁን ምን ዝና
አዎ በአንድ ነጠላ ዜማ እኮ የአልበም ያህል ነው የምትታወቂው። አሁን ሚሊየን ቤት ገብቷል አይደል?
በጣም አልፏል።
ዩቲዩብ ላይ እያየሁ ነበረ።
አዎ አዎ ደስ በጣም ደስ ይል ነበር አስተያየቱ።
አዎ ሰዎች በጣም ወደውታል። ምን አስተያየት ሰጡሽ? እኔ ሻኪራዊ ነገር አየሁበት። ሻኪራ እህትሽ ነች ወይስ የቤተ ዘመድ ይመስላል?
ሻኪራ እንዴት መሰለ ይሄኛው ዘፈን የዘፈኑ የዜማው ባህሪ መሰለኝ በጣም ወደዛ ውስጥ የከተተው። በእርግጥ ሻኪራን ወዳታለሁ። ለመጀመሪያ ጊዜ ከ10 ዓመት በፊት ገና ዘፈን እንደጀመርኩ ማለት ነው እዚህ መጥቼ ነበርና ሌሎች ዘፈኖች እየሞከርኩኝ ሁናንተ ሁናንተ ነው የሻኪራ flavor አለው ድምጽ ሻላይ ማለት ነው።
ሁናንታው እሺ፣
ከዛ በፊት እንደውም ሰምቻትም አላውቅም። አውቃታለሁ ግን ሰምቻት ያን ያህል አላድምጣትም ነበር። ከዛ በኋላ ሰማት ጀመር። ከዛ እንደገና ደግሞ እነ ካሙዙ ጋር መጥቼ ደግሞ ልሰራ ስል ካሙዙም እንደዛ አይነት ነገር ሰጠኝ።
ሻኪራ ነገር አለ ተባለ። እሺ።
አዎ። ከዛ አበጋዝም ሁሉም ማለት ነው።
የእሷ ቃና አለ።
የእሷ ቃና አለው አሉኝ።
ሳታውቂያት መጀመሪያ የመጣ ነው ማለት ነው። ሳታውቂያት?
አዎ፣ ድምፁ ላይ የሆነ ቃና አለው የራሱ እና ከዛ ይሄኛው ዘፈኑ ደግሞ የዘፈኑ ባህሪ more ወስዶታል ወደዛ።
አዎ። እንደው ወደ አስጌ ከወላይታ ነው አሁን የመጣኸው?
አዎ።
እውነት ውሸት?
ወይ እውነት ነው።
ወላይታ ውስጥ ለእናትህ ቤት እየሰራህ ነበር ሰሞኑ?
እግዚአብሔር ይመስገን።
አዎ፣ ጎበዝ።
አዎ።
ህልም ነበር?
ኦ ከባድ ጥያቄ ነው። ማለት ይሄኛው አሁን ያለሁበት life አዲስ ነው ለኔ፣ አላውቀውም።
አላሰብከውም?
አዎ፣ ከየት ታመጣለህ? በቀን አንዴ እንደምንም በልተህ የምትኖርበት ጊዜ ላይ ሆነ ለእናት ቤት መስራት ምናምን አዎ፣ ግን ያው እግዚአብሔር አምጥቶ ሌላ ቦታ ሲያስቀምጠኝ እኔ ደግሞ ሌላ ማላውቀውን ነገር ማሰብ ጀመርኩ እንጂ ያው።
አይታሰብም። በጣም የሚገርም፣ ለእናቴ ምንም ቤት የመስራት ሀሳብ የለኝም፣ ግን እግዚአብሔር እዚህ ቦታ ላይ ድንገት ሲያስቀምጠኝ ግን የመጣሁበትን አልረሳውም። ለእናቴም ያው እንግዲህ ቤት እየሰራው ነው።
አዎ፣ የሰራው ነው እግዚአብሔር።
አስደሳች ነው። በጣም ደስ ብሎኛል። አይ እኔ ግን የሰማሁት የሚሰሩልህ ሰዎች ግማሽ ክፍያ አንተ እየዘፈንክላቸው ነው።
በእርግጥ ማለት ያው በመሀል brother ነው የኔ ታላቅ አለና ለእሱ ነው ኃላፊነት ሰጥቼ take care የሚያደርጋቸው ምናምን። ግን በመሀል በመሀል እባክህ ጥራልን ይሉ እሱን ይጠይቁታል።
እንዴት ነው? እየሰራ አንተን ሲያዩ ሞቅ ከሌለህ አንተ ቀዝቀዝ ይላል ስራው።
አዎ፣ የሆነ ነገር ይበል ደስ እያላቸው እንዳ
ዳይላንዶ። አይ በጣም አሪፍ ነው።
አሲሶምባ ማለት ሙዚቃ ውስጥ by the way ቤት ውስጥ የለችም የት ሄደች ማለት ነው። እና አሲሶምባ እያሉ
አሃ አስጌ አሲሶምባ የት ጠፋ ነው?
እያሉ ነው የሚሰሩት።
በዓልን ወላይታ ነበር አይደል?
አዎ።
እንደው የሆነ በወላይታ በኩል ያለፈ አንድ ሰው ከጎዳና ተዳዳሪዎች ጋር አይቶሃልና አብረህ እየተመገብክ ነገር ጠይቀው ስለተባልኩ ነው። ምንድን ነው?
የዛሬ 4 ዓመት ነበርኩ፣ እኔም እዛው ነበርኩ።
ጎዳና ተዳዳሪ አዎ።
ማለት ያው እማራለሁ ግን መኪና ላይ ምናምን እሰራ ስለነበር ያው አትሄድም ወደ ቤት፣ እዛው አስፋልት ላይ ያለው ነገር ደስ ይላል እና ያው ነበርኩ እና ጓደኞቼ ነበሩና still እዛው ናቸው።
ጎዳና ላይ ናቸው።
አዎ።
እሺ።
የተወሰኑቱ እዚህ አዲስ አበባ መርካቶ ሲዳሞ ተራ የገቡ አሉ። እግረ መንገዴን ስሄድ አገኛቸዋለሁ። ግን በቃ በዓልን ለማሳለፍ በሄድኩበት አጋጣሚ አንደኛውን ጓደኛዬን አገኘሁት እዛ ጎዳና ላይ አብሮኝ ከነበሩት ማለት ነው።
እሺ።
ልክ እሱን ሳገኘው ሀሳብ መጣ አይምሮዬ ላይ እና በዓል በቃ አብሬያቸው ማሳለፍ
ምን አደረክ?
ያው አረድኩላቸው ምናምን።
ታረደ።
እናቴ ጋር ይዣቸው ሄድኩ። ሁሉንም በቃ በመኪና ተመላለሼ ምናምን እና አሪፍ ጊዜ አሳለፍን።
ነው።
ጥሩ ጊዜ።
ግን አሁን አንተ ዝነኛ ነህ። ቴሌቪዥን ሲከፍቱ ወይ ስላንተ በቂ እውቀት አላቸው። ከመሀላቸው ወጥተህ ነው በአንድ ወቅት አብሮ ጎዳና ላይ የነበረ ሰው ዝነኛ ሆኖ በተለያዩ ሚዲያዎች ላይ የሚታይ ሰው ሆነ። ለአንተ አሁን እነሱ አንተን የሚያስቡ በፊት እንደነበርከው የጎዳና አስጌ ነው ወይንስ አሁን ዝነኛ እንደሆነ አስጌ ነው? እንዴት ነው approach የሚያደርጉ የሚያወሩ?
በእኔ ፈጣሪን ያመሰግናሉ በእኔ መለወጥ ምናምን። ግን በመሀል በመሀል ደግሞ የሚጸጸት አለ። እኛስ ለምን እዚሁ ቀረን? ለምን አልተሳካልንም? ትንሽ ደግሞ የሚያዝኑም አሉ። ግን ያው
ግን ያንተ አሁን የመለወጥ ነገር እድል ነው ሊባል ይችላል ወይንስ ጥረት ነው?
ጥረትም ነው። ግን ያው ሲደመር እድል አዎ ያስፈልጋል።
እሱ ደግሞ ጥረት ሲደመር እድል እኩል ይሆናል አስጌ።
ማለት አዎ አዎ እንጂ ብዙ ጥረው አሉ
ያልተሳካላቸው ሰዎች እኔ አሁን እንደዛ ነኝ። የትም ያልደረስኩት ለዛ ነው።
አይደል?
አይ አዲስ አልበም እየሰራህ እንደሆነ ሰማሁ። ብዙ ቋንቋዎች አሉት ውስጡ።
አዎ ያው ማለት በየሄድኩበት ማለት ሳይ ብዙ ቦታ ሄጃለሁ ለኮንሰርት እና Feedback ኡ ደስ ይላል። ሁሉም ሰው እኔ እያልኩ ያለሁትን ቃል ሸምድዶ ይለዋል እና ስታያቸው ደግሞ በእነሱ ቋንቋ ማለት ብችል እላለሁ እና እነሱም የሚጠይቁኝ ነበሩ። ያው ከኢትዮጵያ የተወሰነ ሶማሌ፣ አፋር ምናምን፣ ኦሮምኛም ሌላ አለ። የተወሰኑት ከኢትዮጵያ ውስጥ የተወሰኑ ቋንቋዎች ቀላቅዬ አማርኛም እስቲ በአስጌ አማርኛ ብዙ ነው የሚጠይቀኝና ልክ ዞር ያለ እንደ ጃሉድ አይነት
እንዴ ዞር ያለ አማርኛ እንዴት ነው?
ሞክር ያለው።
እስኪ ዞር ያለ አማርኛ።
ዳሲ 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 ብሎኛል፣ ልዩ ምቾት ተሰምቶኛል።
ደስ ደስ ብሎ አይደለም፣ ዳሴ ዳሴ። አዎ፣ ዞር ያለ አማርኛ።
ጃሉድኛ ይባላል።
ጃሉድኛ። አዎ፣ ዞር ያለ አማርኛ ጃሉድኛ።
ግጥምና ዜማ የጃሉድ ነው።
አዎ።
አሪፍ ነገር ሞክረናል።
አይ መልካሙን ሁሉ እመኝለታለሁ። አዲስ አልበሙ እርግጠኛ ነኝ አስጌ አሪፍ ነገር ነው። አሪፍ አሪፍ